ሰላም ሰላም ውድ የዓለም ቲዩብ ፕሮግራም ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ገና ለቻናሉ አዲስ ከሆናችሁ በዚህ ቻናል የአማርኛ፣ የእንግሊዝኛ፣ የሂሳብና ሌሎችን የትምህርት አማራጮች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ገና አዲስ ከሆናችሁ like፣ share፣ subscribe አድርጋችሁ ጀምሩ። እንግዲህ ለዛሬ ትምህርት ይዤላችሁ የመጣው የአማርኛ ቃላትን እና የእንግሊዝኛ ቃላትን በአንድ ላይ እንዴት መመስረት እንደምንችል በደንብ እናያለን። እንግዲህ በባለፈው ትምህርታችን የተለያዩ የአማርኛ ፊደላትን እንዲሁም ደግሞ የእንግሊዝኛ ፊደላትንም በደንብ ስናይ ነበረ። ቃላትን እንዴት እንደምንመሰርት፣ ፊደላትን እንዴት ወደ እንግሊዝኛ ቀይረን ማየት መማር እንደምንችል በባለፈው ቪዲዮዋችን ስናይ ነበር። ለዛሬ ደግሞ ይዤላችሁ የመጣው ቃላትን እንዴት ገጣጥመን ማንበብ እንደምንችል በደንብ እናያለን። ገና ጀማሪ ከሆናችሁ እስክሪብቶ፣ ደብተር በመያዝ በደንብ መከታተል አለባችሁ። እየጻፋችሁ መሀል መሀል ላይ እያስቆማችሁ ቪዲዮውን በደንብ ተከታተሉ። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ እንግዲህ እንደሚታወቀው የአማርኛ ቃላቶች ወይም ፊደላቶች አጠቃላይ 34 ናቸው። እያንዳንዳቸው ደግሞ 7 እና 8 ቤተሰቦች አሏቸው። እንዲሁም የእንግሊዘኛ ፊደላት ደግሞ አጠቃላይ 26 ናቸው። 26ቱ ደግሞ small and capital letters እንላቸዋለን። ትልቁና ትንሹ የእንግሊዘኛ ፊደል እንላለን ማለት ነው። እንግዲህ እያንዳንዳቸው የአማርኛ ፊደላት ከሀ ጀምሮ እስከ ፐ ያሉት በእንግሊዘኛ እንዴት መጻፍ እንደምንችል በባለፈው ቪዲዮ አይተናል። ምናልባት ያንን ያላያችሁ ካላችሁ ወደ ውስጥ ገብታችሁ በደንብ ቪዲዮውን አይታችሁ መለማመድ ትችላላችሁ። ለዛሬ ግን በባለፈው ቪዲዮ ባየነው መሰረት ዛሬ ደግሞ እንዴት ቃላትን መመስረት እንደምንችል በእያንዳንዱ ፊደሎችን ገጣጥመን በአማርኛም በእንግሊዘኛም እንዴት ቃል እንመሰርታለን የሚለውን በደንብ እናያለን ማለት ነው። እሺ እንግዲህ ከዚህ ከመጀመሪያው ስንጀምር ይቺ ማለት የመጀመሪያው በ ትባላለች። በ እና ላ። አሁን ሁለቱን እነዚህ ፊደሎችን በአንድ ላይ ገጣጥመን እንዴት ማንበብ እንዳለብን አሁን በደንብ ማስተዋል አለብን ማለት ነው። አሁን በ እና ላ ናቸው። መቼም እንደዚህ ሁለት ቃላቶች ከሆኑ መጀመሪያ የምንጀምር ከመጀመሪያዋ ነው። ከይችኛዋ ከግራ ወደ ቀኝ ነው ስናነብ። ስለዚህ በ ብለን ነው የምንጀምር ማለት ነው። ሁሌም ቢሆን የመጀመሪያዋ ፊደል ድምፅ ይዘን ከዛ ቀጥሎ ያሉትን እንጠራለን ማለት ነው። ስለዚህ በላ አሁን አንድ ላይ ስናነበው ምን ይሆናል? በላ በላ እንጂ ላ ብለን ወይም ደግሞ ሌላ ነገር እንትና ላ በ አንልም። እንደዚህ እንደዚህ አንጠራም። ስለዚህ ቀጥታ ሁለቶችን በአንድ ላይ እናደርግና በላ እንላለን። Okay፣ እነዚህን ደግሞ በእንግሊዘኛ እንዴት መጻፍ እንዳለብን ደግሞ እነዚህ በቢጫ ያስቀመጥኩላችሁ በእንግሊዘኛ ደግሞ እንዴት እንጽፋለን የሚለውን ደግሞ በደንብ እናያለን ማለት ነው። አሁን በ ስንል እንግዲህ የመጀመሪያ ፊደል ናት በ ማለት። ስለዚህ በ ማለት BE። እንግዲህ በባለፈው ቪዲዮ በደንብ አይተናል የአናባቢዎች ጠቀሜታ፣ አናባቢዎች አገባባቸው ምን ይመስላል የሚሉትን በደንብ ስላየን ብዬ ነው። አሁን አናባቢዎቹ የመጀመሪያ ፊደል ማለት ሀ ለ መ ሰ የምንላቸው እነዚህ የመጀመሪያ ፊደል ይባላሉ። ሁለተኛ ፊደል ማለት ሁ ሉ እያልን ስለ እስከ ሰባት ያሉት አሉ አይደለ? በዚያ ቅደም ተከተል የመጀመሪያ ፊደል ከሆኑ E ነው የሚያስገቡ። ሀ ግን A ታስገባለች። Special case ናት እሷ። ሀ ከሆነች A ታስገባለች። ሌሎቹ ግን ሁሉም ቢሆን E E ያስገባሉ። ስለዚህ በ ስንል ምን አለ? BE BE። Okay። ላ ላ ደግሞ ስንተኛ ፊደል ናት? አራተኛ ፊደል አይደል? ምክንያቱም ላ ማለት አራተኛ ላይ ለምንድን ነው? ለ ሉ ሊ ላ አራተኛ ላይ ነው ያለች። አራተኛ ፊደሎች ደግሞ ሁሌም አናባቢ A ን ይጠቀማሉ። A ን። ስለዚህ ምን እንላለን? LA LA። So እነዚህን በአንድ ላይ ገጣጥመን መጻፍ ማለት ልክ በአቀማመጣቸው በቅደም ተከተላቸው ቦታ መቀየር አይቻልም። እንዳል ባሉበት መሰረት ቀጥታ በ straight ኣቸው እንጽፋቸዋለን ማለት ነው። ስለዚህ BELA ይሄ በአንድ ላይ ምን ይላል? በላ በላ ብለን እናነባለን ማለት ነው። Okay እሺ። ይሄ ደግሞ ምንድን እዚህ ጋር ሮ ሮ ጠ። አሁን ሮ እና ጠ አሉ። ስለዚህ እነዚህን በአንድ ላይ ለማንበብ ምን እንላለን? ሮ ጠ ሮጠ። ስናነብ ሁሌም አንድ ቃል ከሆነ መሀል መሀል ላይ የሆነ ነገር gap ወይም ደግሞ ማቆም የለብንም። በአንድ ነው የምናነበው። አሁን ሮ ጠ ብለን ሳይሆን ማንበብ ያለብን ስናነብ ሮጠ ሮጠ። እሺ ሮጠ የሚለውን ደግሞ በእንግሊዘኛ ስንጽፈው እንዴት ይሆናል? ሮ ማለት RO RO። ሮ እንግዲህ ስንተኛ ፊደል ናት? የመጨረሻ ወይም ሰባተኛ ፊደል ናት። ሮ ማለት ረሩ እያልን ስንሄድ መጨረሻ ላይ አይደል የምናገኛት። ስለዚህ የመጨረሻ ፊደሎች ደግሞ አናባቢ O ን ይጠቀማሉ ማለት ነው። O ን ይጠቀማሉ። ስለዚህ RO RO። Okay። ጠ ጠ ደግሞ እንዴት እንጻፋት? ጠ ማለት ደግሞ TE። ጠ የመጀመሪያ ፊደል ናት። እንግዲህ ቅድም እንደነገርኳችሁ በ የመጀመሪያ ፊደል ስለሆነች አናባቢ E ነው የምንጠቀም ብያችኋለሁ። ስለዚህ ጠም የመጀመሪያ ፊደል ስለሆነች አናባቢ E ን እንጠቀማለን ማለት ነው። ስለዚህ ምን ይሆናል? TE TE። So ሮ ጠ የሚለው እነዚህን አንድ ላይ ገጣጥመን መጻፍ ነው ማለት ነው። ስለዚህ ROTE ሮጠ ሮጠ እንላለን። እሺ እዚህ ጋር ደግሞ ባለ ሶስት ቃል ደግሞ እነዚህ ቃላቶች ደግሞ እንዴት ነው? ድ ድ መ ት ድ መ ት። አሁን እነዚህን ፊደሎች ስናገኝ ሁሌም ቢሆን ስናነብ የምንጀምር ከማን ነው? ከድ ነው። ድን እንይዛለን። ከዚያ በኋላ ቀጥታ በቅደም ተከተላቸው ማንበብ ነው። ድ መ ት። ስለዚህ በአንድ ላይ ስናነበው ድመት ድመት እንጂ መጀመሪያ ከመ መጀመርም አንችልም፣ ከት መጀመርም አንችልም። ቀጥታ ከድ እንጀምራለን። እዚያ በቅደም ተከተሉ እንዳለ እናነባለን ማለት ነው። ስለዚህ ምን ይሆናል? ድመት ድመት። እሺ ይህን ደግሞ እንዴት ነው በእንግሊዝኛ መጻፍ ያለብን? ድ ድ ማለት D ናት። D ምክንያቱም ስድስተኛ ወይም ሳድስ ፊደሎች አናባቢ አያስገቡም። ለዚያ ነው አናባቢ ስለማንጠቀም ድ ደግሞ ስድስተኛ ፊደል ስለሆነች D ን ብቻ እንጽፋለን ማለት ነው። ከዚያ መ መ ደግሞ ስንተኛ ፊደል? የመጀመሪያ ፊደል። ስለዚህ E ነው የምናስገባ። ME መ። T ደግሞ ት። ት ስንተኛ ፊደል ናት? ሳድስ ወይም ስድስተኛ ስለሆነች አናባቢ እንደ ድ ማለት ነው። እዚህ ጋር D ን አይታችኋል አይደል? ድ ላይ D ብቻ ስላደረግን አናባቢ አላስገባንም አይደል? ስለዚህ ት ሲሆን ምንድነው አናባቢ አናስገባም፣ T ብቻ። So በአንድ ላይ እነዚህ በቅደም ተከተላችሁ እነዚህን መጻፍ ማለት ነው። So ድመት ድመት ብለን እናነባለን ማለት ነው። እሺ ይሄ ደግሞ ምን ይላል? ሚ ዛ ን ሚ ዛ ን። እነዚህን ገጣጥመን ስናነባቸው ምን ይላል? ሚዛን ሚዛን። Okay ሚ ሚ ደግሞ በእንግሊዝኛ MI። ሶስተኛ ፊደሎች አናባቢ I ን ነው የሚጠቀሙ። ስለዚህ MI። ZA ደግሞ ማለት ዛ፣ N ደግሞ ን። ስለዚህ እነዚህን በአንድ ላይ ስናነባቸው ምን ይላል? ሚ ዛ ን ሚዛን ብለን በአንድ ላይ እንጽፋለን ማለት ነው። እሺ ከዚህ ጋር ደግሞ ሄ ደ ች ሄ ደ ች። ይህን ገጥመን ስናነበው ሄደች ሄደች። Okay ሄ HE ደ DE ች CH። ስለዚህ እነዚህን በአንድ ላይ ስንገጣጠማቸው ምን ይላል? ሄ ደች ሄደች ሄደች። እነዚህን ልክ በቅደም ተከተላቸው ከዚህ ጋር ሄ ደች የሚለውን በአማርኛ እንዳል በቅደም ተከተሉ አይደል የጻፍነው በአንድ ላይ። ስለዚህ እንግሊዘኛውም ልክ እንደዚያ ነው። ሄን መጀመሪያ እንጽፋለን HE፣ ከዚያ ደ እንጽፋለን DE፣ ች ደግሞ CH ን አድርገን ሄደች ይላል ማለት ነው። እሺ እዚህ ጋር ደግሞ ሀ ገ ር ሀ ገ ር አንድ ላይ ሲነበብ ሀገር ሀገር። ሀ ስትጻፍ ደግሞ HA። ቅድም እንደነገርኳችሁ የመጀመሪያ ፊደሎች አጠቃላይ ከሀ ውጭ ያሉት ሁሉም E ን ይጠቀማሉ። ሀ ግን ማንን ነው የምትጠቀም? የመጀመሪያ ፊደል ሀ A ናት የምትጠቀም። አያችሁ HA ሆነ። ሌሎች ግን ለምሳሌ እዚህ ጋር አሁን ደ ስንል DE ብለናል። ቅድም መ ስንል ME ብለናል። እዚህ ጋር ግን ሀ ሲሆን ግን የመጀመሪያ ፊደል ብትሆንም ሁሉ አናባቢ A ትጠቀማለች ማለት ነው። ስለዚህ ሀ ስንል ምን አለ?
HA። እሺ፣ ገ ስንል GE፣ ር ስንል R ብቻ ማለት ነው። So ይህን በአንድ ላይ ስናነበው HA ማናት? ሀ፣ GE ገ፣ R ር፣ ሀገር፣ ሀገር ይላል ማለት ነው። Okay፣ ዘ መ ን፣ ዘ መ ን፣ ዘመን፣ ዘመን። Okay፣ ዘ ስንል ደግሞ ምንድን ነው? Z፣ Z ሁና የመጀመሪያ ፊደል አይደል? Z፣ ZE። Okay፣ መ ME፣ ቅድምም አይተናል። መን መ ME፣ ን N፣ በአንድ ላይ ሲነበብ ይላል ዘመን፣ ዘመን እንላለን ማለት ነው። እሺ፣ አ አ ወ ቀ፣ አ ወ ቀ፣ ይህ በአንድ ላይ ሲነበብ ምን ይላል? አወቀ፣ አወቀ። Okay፣ አ ስንል ደግሞ A ብቻ ነው የምንጠቀም። እንግዲህ የአኡን በአማርኛ የምታውቁ ከሆነ ወደ እንግሊዘኛ ስንቀይራቸው ምንድን ነው? አናባቢዎች ብቻ ናቸው የሚጻፉ። አ ስንል A ብቻ እናደርጋለን። ኡ ስንል U ብቻ እናደርጋለን። እንደዚህ እያደረገ እስከ መጨረሻው እስከምንደርስ ተነባቢ አንጠቀምም። ስለዚህ አ ስንል እንደ A ን እንጽፋለን ማለት ነው። A እንግዲህ አንዳንዴ እንደ አ ልትነበብ ትችላለች፣ እንደ ኤ ልትነበብ ትችላለች። አሁን እዚህ ጋር አን ራሷ እንደ አ ነው የምናነባት ማለት ነው። ስለዚህ አ ወ ስንል ደግሞ WE፣ አ ወ፣ ቀ ስንል KE፣ አ ወ ቀ፣ አወቀ። በአንድ ላይ እነዚህን በ straight ኣቸው መጻፍ አወቀ። Okay፣ በጣም አሪፍ። እሺ፣ ይሄ ደግሞ እዚህ ጋር ምን ይላል? ተ ማ ሪ፣ ተ ማ ሪ። ይህን በአንድ ላይ ስናነበው ተማሪ፣ ተማሪ። እሺ፣ ተ ደግሞ በእንግሊዝኛ እንዴት ናት? TE አይደል? TE፣ ማ MA፣ ሪ RI። ስለዚህ እነዚህን በአንድ ላይ ስናነባቸው ተማሪ፣ ተማሪ እንላለን ማለት ነው። እሺ፣ ጸ ጸ ሀ ይ፣ ጸ ሀ ይ፣ በአንድ ላይ ስናነባቸው ፀሐይ፣ ፀሐይ፣ ፀሐይ እንላለን ማለት ነው። ጸ ስንል ደግሞ ጸ ደግሞ ሶስት ፊደላት በአጠቃላይ የእንግሊዝኛ ሶስቱ ፊደላት በአንድ ላይ እነዚህ ጸ ይባላሉ። TSE፣ TSE ጸ ትባላለች በአንድ ላይ። ሀ ደግሞ ቅድም እንዳየነ ማናት? HA። Okay፣ ይ ማለት ደግሞ Y ብቻ፣ Y ብቻዋን ማን ትባላለች? ይ ትባላለች። ስለዚህ እነዚህን በአንድ ላይ ስንጽፋቸው ምን ይላሉ ማለት ነው? ፀሐይ ይላል ማለት ነው። ፀሐይ፣ ፀሐይ። Okay፣ ዝ ና ብ፣ ዝ ና ብ በአንድ ላይ ሲሆን ዝናብ፣ ዝናብ። እሺ፣ ዝ ስንል ደግሞ ዝ ማለት ሳድስ አይደል? ስለዚህ ሳድስ ከሆነ አናባቢ ሳናስገባ ብቻዋን Z ብቻ ትሆናለች ማለት ነው። እሺ፣ ና ስንል ደግሞ NA፣ NA፣ ምክንያቱም ና አራተኛ ፊደል ስለሆነች A ታስገባለች ማለት ነው። NA። ብ ስንል አሁንም ሳድስ ስለሆነች B ብቻዋን እናስቀምጣለን። So እነዚህ በአንድ ላይ ሲጻፉ ምን ይላሉ ማለት ነው? ዝናብ፣ ዝናብ። እሺ፣ ንጉስ፣ ንጉስ አንድ ላይ ሲሆን ንጉስ፣ ንጉስ። Okay፣ ልክ እንደ ዝናብ እዚህ ጋር አሁን ንጉስ የሚለውም ን የመጀመሪያዋ ፊደል ምንድን ናት? ሳድስ ናት። ስለዚህ N ብቻ ማለት ነው። Okay፣ ጉ ስንል ደግሞ ሁለተኛ ፊደል አይደል? ሁለተኛ ፊደል እንግዲህ ሁሉም አጠቃላይ 34ቱም የአማርኛ ፊደል ሁለተኛ ፊደል ከሆኑ ምንድን ነው? U ን ያስገባሉ ማለት ነው። አናባቢ U ን ይጠቀማሉ። So GU እንደ ጉ እናነባታለን። Okay፣ ስ ስንል ደግሞ S ብቻ፣ ምክንያቱም ምንድን ነው? ሳድስ ስለሆነች። So አንድ ላይ ስናነብ ምን ይሆናል? ንጉስ፣ ንጉስ እንላለን። እሺ፣ okay፣ እዚህ ጋር ደግሞ ምን ይላል? ሀ ሳ ብ፣ ሀ ሳ ብ፣ ሀሳብ፣ ሀሳብ። So ሀ ስንል HA፣ ሳ SA፣ ብ B። So ሀ ሳ ብ ሀሳብ ብለን በአንድ ላይ ገጥመን ማንበብ እንችላለን። ፓ ስ ታ ፓስታ፣ ፓስታ። Okay፣ ፓ ስንል PA፣ ምክንያቱም ቅድም እንደነገርኳችሁ አራተኛ ፊደል ስለሆነች A ታስገባች። እዚህ ጋር ሳ ስንል አራተኛ ፊደል ስለሆነች A ን ተጠቅመናል። እዚህ ጋር ፓ ስንል ደግሞ PA እናደርጋለን። ስ S፣ ታ አሁንም አራተኛ ፊደል ስለዚህ TA፣ ፓስታ ፓስታ። በአንድ ላይ ሲሆን ምን ይላል? ፓስታ ይላል ማለት ነው። እሺ፣ ተ ኛ ተ ኛ ምን ይላል? ተኛ። በአንድ ላይ ሲሆን ተኛ። ተ ማለት TE፣ ኛ ማለት ደግሞ GNA፣ በአንድ ላይ ሲሆን ምን ይላል? ተኛ ይላል ማለት ነው። Okay፣ በጣም አሪፍ። ስለዚህ ለዛሬ እነዚህን ቃላቶች የተወሰኑትን አማርኛውንም በእንግሊዝኛውም በአንድ ላይ እንዴት መረዳት እንደምንችል አይተናል። ቀጣይ ደግሞ ከዚህ በተሻለ ደግሞ ሰፋ ያሉ አጠቃላይ በአረፍተ ነገር ሊሆን ይችላል ሙሉ ሀሳብ እያደረግን ደግሞ በእያንዳንዱ እንለማመዳለን። ያው ለቻናሉ ገና አዲስ ከሆናችሁ like፣ share፣ subscribe አድርጉ። ለቻናሉም ገና አዲስ ስለሆነ ያው share እያደረጋችሁ ሁሉም ሰው ተደራሽ እንዲሆንና ተጠቃሚ እንዲሆን ማድረግ አለባችሁ። ቀጣይ በሌላ ቪዲዮ እንገናኛለን። መልካም ጊዜ።